ብዙ ፈተና ነው የታለፈው እና አሁን የዛሬ ዓመት እንዲህ አድርገን በስንት መከራ ባንዲራ ሳናወርድ ነበር ያሳለፍነው። አሁን ትላንት ረቡዕ ደግሞ ባንዲራ ከመስቀላችን በፊት ከእስራኤል መንግስት የሃይማኖት የውጭ ጉዳይ ሚኒስቴር የሃይማኖት ክፍል የሚባል ሰው አለ። ከኢሚግሬሽን የእኛን የሃይማኖትን section የሚይዝ ሰው አለ። እንደዚህ ሆነው ወደ ሶስት ሆነው እባካችሁ ችግር አለብን እና ባንዲራ እንዲያሰቅሉ አሉን። ባንዲራ ደግሞ አንድ አመት ብናስቀር ደግሞ እንዲህ ህግ ይሆንና የሚቀጥለው አመት አሰቅሉም ነው የምንባለው፣ ህግ ይሆናል። እኛ ባንዲራችን የፖለቲካው ባንዲራ ይሄ ነው ብለን ኮከብ ያለውን ለብቻ print አድርገን አሳየን። ይሄኛው የቤተ ክርስቲያን አርማ ነው። ይህንን ከማድረግ ወደኋላ አንመለስም፣ እናረጋለን። ይሄ ማንነታችን መገለጫ ነው፣ ይህ አይሆንም ብለን እነሱን ሸኘናቸው። አስቡበት ብለውን ሄዱን። ተመልሰው ደግሞ መልሰንም ነገርናቸው። አሁን ትላንትና ማታ እኛ ድንኳኑ ተተክሎ እዛው ላይ ድንኳኑ በር ላይ ነው ደግሞ የሚሆነው ባንዲራው፣ እሱን ተከልን ማለት ነው። ማታ እነሱ በሌሊት በእኛ ገዳም ላይ አግድም ትልልቅ የኤሌክትሪክ ኬብል ዘረጉ ማለት ነው ለባንዲራ መስቀያ። ያው ማታ መነኮሳቱ ከያለንበት ተሰብስበን እዚሁ አደርን ማለት ነው። በሩ አንድ በር አለ፣ የጋራ መጠቀሚያችን፣ እነሱ ናቸው የሚዘጉት። በጥንት የኛ ነበር፣ ያው ተወስዶ ነው እና የዛም በር ዘጉና ከወደ ውስጥ በኩል ከመዝጊያው ላይ የግብፅን ባንዲራ ሳሉት ማለት ነው። ቀብተው ታደሩ። አሁን ዛሬ ያንን አጥፉ አንሱ ስንል አናነሳም አሉ። ከዛ ፖሊስ መጣ። ፖሊሶቹ ደግሞ እናንተ ይሄን ባንዲራ አንሱና እነሱም ይሄን ያነሳሉ ብለው እንደ መደራደር ያደረጉት። ይህ አዲስ ነው፣ የኛ የኖረ ነው። የ status quo ውም ሕግ ተጥሷል ማለት ነው። በዚህ የተነሳ አሁን የእኛም ልጆች ይህን ባንዲራ አንሱ የሚል ብጥብጥ አለ። እነሱም እንዲህ አለ። ፖሊሶቹም አሁን እኛን እንግዲህ በዛ መካከል ሲገፉን ሲገፈትሩና ያያችሁት። የምናገረው ይህንን ኢትዮጵያውያን በሙሉ ሊያውቁት፣ ሊሰሙት፣ ሊረዱት ያለብንን pressure ሊያውቁልን ይገባል። ይህ ርስት የኢትዮጵያውያን ርስት ነው። የዚህ የ20 የ30 መነኮሳት ጉዳይ አይደለም እዚህ ያለው እና ኢትዮጵያውያን በሙሉ በዚህ ጉዳይ ላይ ሊቃውንቱ ሊጽፉበት፣ ታላላቆቹ ሰዎች በዚህ ኮሚቴ አቋቁመው መፍትሄ ሊሰጡበት፣ መንግስትም አሁን የግብፅ መንግስት ጭምር ነው ጣልቃ የሚገባው። የኢትዮጵያ መንግስት በዚህ ጉዳይ ላይ አቋም ሊይዝበት፣ ርስት ነው፣ ኢየሩሳሌም ነው። ይሄ ተራ ቦታ አይደለም፣ የቀበሌ መንደር መሬት አይደለም። የታሪክ ጉዳይ ስለሆነ ይህንን ሁሉም በእውነት ሚዲያዎች እነሱ አሁን የግብፅ ሚዲያ እንደምታዩት ያለው ሁሉ ቴሌቪዥን የአክራሪ እስልምና ቴሌቪዥን ሳይቀር ነው የሚያስተላልፈው። የእኛ ሀገር ሬዲዮና የእኛ ሀገር ቴሌቪዥን ግን ይህንን እንደ ስራ እንደ ታሪክም አይቆጥረውም፣ ከምንም አይቆጥረውም፣ የሚዘግብም የለም። በዚህ እየተጠቃን ሁልጊዜ አንገት እንደደፋን እንደተደበደብን እንደደማን እንኖራለን። አባቶቻችን የዚህን ነጻነት ሳያዩ ሙተዋል። አሁን ያለው ደግሞ መቼም እንግዲህ እስካሁን ሽማግሌዎቹ ስላሉ እየታገልን ነው። ወደፊት ይህንን የሚያደርግ ትውልድ ላይመጣ ይችላል። ኢትዮጵያውያን ርስታችን ከመወሰዱ በፊት ከርስታችን ላይ ብዙ ጥፋት ሳይደርስ ኢትዮጵያውያን ይሄን ሊያስቡበት ሊጮሁ፣ ሁሉም ሬዲዮ ጣቢያውም ቴሌቪዥኑም የሚጽፈውም ፌስቡኩም ቴሌግራሙም ትዊተሩም በዚህ ሁሉ ኢትዮጵያውያን ይህንን ማስተላለፍ መናገር አለባቸው ብዬ አስባለሁ። ወንድም
በጣም አመሰግናለሁ አባታችን። እንደው አሁን የእነሱ እንቅስቃሴ ባንዲራ ከመስቀልና ባንዲራ ከመቀባት ያለፈና ቦታውን የመውረር እንቅስቃሴ ነው እየታየ ያለውና እንደው በአጠቃላይ አሁን ይሄ እንቅስቃሴ እንዲሁ ችላ ከተባለ ነገ ምን ሊፈጠር ነው የሚችለው? ገዳሙን ይወራሉ፣ ከዛ በኋላ ወደ እነሱ ርስት ያስገቡታል። እንዲህ ያለ ችግር ይፈጠራልና ምንድን ነው አጠቃላይ ሁኔታው ያለው በዚህ ከወረራው ጋር በተያያዘ?
ይሄን ኢትዮጵያውያንም መንግስትም ሊያስቡበት የሚገባ ነው የምንለው ለዚህ ነው። የሀገር ኤምባሲ ሳይኖር ቆንስላ ሳይኖር እንደ ኤምባሲ ሆኖ ለብዙ ዘመናት እንግዲህ የእኛ ታሪክ አሁን ወደ ኋላ መሄድ አልፈልግም፣ ከንግስተ ሳባ የሚጀምር ነው። ቅድመ ልደተ ክርስቶስ 960 ዓመት የሚጀምር ታሪክ ነው ያለን። ግን ይህንን ቅርሳችንን ከመወሰዱ በፊት ሁላችንም ልንጮህ፣ መንግስትም የእስራኤልን መንግስት push ሊያደርግ ይገባል። የግብፅ እረፍት የላቸውም። ይህ ቀደም የዛሬ ዓመት በተጣላን ጊዜ የሀገሪቱ መንግስት ለእስራኤል ጠቅላይ ሚኒስትር እስከ መደወል ደርሷል ነው የተባለው።
የእኛም ይህንን ማሰብ፣ መጮህ፣ መናገር፣ መደወል የኛ ርስት ላይ እንዲህ ያለ ፈተናና መከራ እየደረሰባቸው ነው የሚለው ከመንግስትም ጭምር መነገር አለበት ብዬ ነው የማስበው። ዛሬ መዝጊያው ላይ ባንዲራ መለቅለቅ ጀምረዋል። በላያችን ላይ ገመድ መዘርጋት ጀምረዋል። ነገ ደግሞ ውስጥ የኛ ነው ያው የኛ ነው እያሉ ነው የሚሟገቱት። እንደምታውቁት እኛ አሁን ኢየሩሳሌም የሚኖሩ መነኮሳት በእውነት ለመናገር እንደ እስራኤል ሀገር ሰው ሊኖርበት የሚገባ ቦታ አይደለም። ውሻ እንኳን የማይኖርበት ቦታ ነው የምንኖረው። ለምን አንድ ሚስማር መምታት አንድ ሲሚንቶ መለጠፍ ስለማንችል በችግር በመከራ መብራት እንኳን የረባ መብራት ማስገባት ስለማንችል ማሞቂያ ማቀዝቀዣ በጋ ክረምቱ መከራ ሲያዩ ነው የሚኖሩት አባቶቻችን የኖሩትም። ስለዚህ ይህንን ኢትዮጵያውያን ሊጮሁ በብዛት ደግሞ በየዓመቱም ሊመጡ ይገባል። እንዲያውም የጥንቶቹ አባቶቻችን ሰው ሳያገኙ ዛሬ እንኳ እግዚአብሔር ይመስገን እዚህም በቤተ እስራኤል መጥተው ክርስቲያን የሆኑት እኛኑ ያግዙናል። እንዲሁም ደግሞ ቱሪስትም ጥቂት ጥቂት ይመጣል። ይህንን ኢትዮጵያ ርስቴ ናት ብሎ ኢትዮጵያ መምጣት አለበት። ይሄ ሁሉ ሊታሰብበት ይገባል። የተማረ ሰው አለን፣ ብዙ ሊቃውንት አሉን። በፖለቲካ ስንደባደብ ከምንውል ርስታችን ሳይቀማ እንዲህ ያሉት እንኳን እንዲህ ያለውን መናገር ይገባቸዋል እና በደንብ ዓለም እንዲያይልን እንዲሰማልን መደረግ አለበት።
መልካም። እናንተ ምንድን ነው አሁን እያደረጋችሁ ያላችሁት? ከዚህ ቀደምም በቅዱስ ሲኖዶስ ደረጃ ይሄ ጉዳይ ውይይት ተደርጎበት ያውቃል። እንደገና ከግብፅ ሲኖዶስ ጋር ለመነጋገርም ቅዱስ ሲኖዶስ አቅጣጫ ያስቀመጠበት ሁኔታ ነው የነበረው እና እንደ ኢየሩሳሌም ገዳማት ጽሕፈት ቤት ምንድን ነው እየተሰራ ያለው? ለመንበረ ፓትርያርክ የማሳወቅ ነገር፣ ለኢትዮጵያ መንግስት በዛ በኩል እንዲያውቀው የማድረግ ነገር፣ እንዲህ አይነት እንቅስቃሴዎች አሉ። ምን ይመስላል እሱስ?
የኢየሩሳሌም ጉዳይ አሁን ካሉት ከብፁዕ ቅዱስ አቡነ ማትያስ በላይ የሚያውቀው የለም። ያውቁታል መከራውን። መጀመሪያ አንዴም ሁለቴ የተሾሙበት ቦታ ነው። እሳቸውም የዚህ መከራ ጽዋ ተካፋይ ነው የነበሩት፣ ያውቁታል። ለቅዱስ ሲኖዶስ ከኛ በላይ እዛ ሊያስረዳ የሚችል ሰው የለም። ሁልጊዜም እንናገራለን፣ ምንም የሰማነውም የለም። ከግብፅ ቤተክርስቲያን እንኳን ሊነጋገሩ እነሱ እኮ ገዳማችንን ልቀቁልን ብለው እስከ ኢትዮጵያ መጥተዋል እኮ። ገዳማችንን ልቀቁልን ብለው እስከ ኢትዮጵያ ድረስ የመጡበት ሁኔታ አለ እና የግብፅ ቤተክርስቲያን ፓትርያርኩ ጭምር ነው በቴሌቪዥን መግለጫ የሚሰጠው። በእኛ ቤት ግን ዝምታ ተመርጧል እና እኔ ለሲኖዶስም ሁልጊዜ ነው የሚጻፈው። አሁንም እንጽፋለን፣ ለውጭ ጉዳይ ሚኒስቴርም እንጽፋለን፣ ለእስራኤል ውጭ ጉዳይ ሚኒስቴርም እንጽፋለን። አሁንም በነገው ዕለት የምናወጣቸው ደብዳቤዎች ይኖራሉ። እንግዲህ በእኛ በኩል ዝም አልተባለም። አሁንም ህዝቡ ያለው እዛው ደር ሱልጣን ላይ ነን። በነገራችን አሁንም ማናግርህ ደር ሱልጣን አንደኛው ጥግ ላይ ሁኜ ነው። ህዝቡ እዚሁ ላይ ነው ያለው። የእስራኤል ፖሊስ አሁንም በሩ ላይ ቆሟል፣ በእኛና በእነሱ መካከል ማለት ነው። አሁንም ያለነው እዛው ነው። ህዝቡም እዚሁ ነው ያለው።
እንደው በአጠቃላይ አሁን ያለውን ችግር በደንብ ነግረውኛል። በመላው ዓለም ላሉ ኦርቶዶክሳውያን እንዲሁም በሀገር ውስጥ ላሉ ከዛ ውጭም ደግሞ በእስራኤል ሀገር ለሚኖሩ የኢትዮጵያ community ቤተ እስራኤላውያንም ቢሆኑ ያው መነሻቸው ኢትዮጵያ ነውና ኢትዮጵያ ርስት ሲነካ ሁሉም ተባብረው መነሳት እንዳለባቸው ይታወቃል። ከዚህ አንጻር እንደ ገዳማቱ ጽሕፈት ቤት በአጠቃላይ ለምእመናኑ ለኢትዮጵያውያኑ ማስተላለፍ የሚፈልጉት መልእክት ካለ በእሱ እናጠቃለው አባታችን።
እሺ፣ አመሰግናለሁ። በዚህ በእስራኤል ሀገር ላሉት በተለያየ የ group በፌስቡክም በሁሉም በ social media ው እየለቀቅን ነው። እነሱ እየመጡ አሁን እየረዱን ያሉትም ግብ ግብ ከፖሊሶቹም ጋር እየገጠሙ ያሉት እነሱ ናቸው። በምታዩት ሁኔታ ያ ሁሉ ህዝቡ እዛ ላይ እየታገለ ያለው በዚህ ሀገር ያለው ህዝብ ነው። በመላው ዓለም ያለው ደግሞ ስለ ኢየሩሳሌም መጮህ መጻፍ በሚችለው ሁሉም በየቋንቋው መቼም ኢትዮጵያውያን ያልተበተኑበት ዓለም የለም። በጀርመን ያሉት በጀርመንኛ፣ በሌላ ዓለም ያሉ በእንግሊዘኛ የሚያውቁት በእንግሊዘኛ፣ በሌላም ቋንቋ የሚኖሩት አፍሪካም የሚኖሩት ማስረዳት መቻል አለብን። ይሄ በእውነት እዚህ የአፍሪካ ብቸኛ ቦታ ነው። ከአፍሪካ ጥቁር ሕዝብ መካከል እዚህ ቦታ ያላት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ስለዚህ ይህንን አፍሪካውያንም ጭምር እንዲሰሙት መቼም ዛሬ social media ው በብዙ ነገር ይናገራል። ይህን የምንጽፈው የምንናገረው ሰዎችን በሚያሳምን መልኩ ከላክ ዓለም ለእኛ ሊናገርልን ሊጮህልን ይችላል። ዓለም ባይጮህልን የእኛ ህዝብ እንኳ ቢጮህ ቢናገር ራሱ ለእኛ ሞራልም ድጋፍም ነው። እንደገና በ group ወደዚህ ሀገር እየመጣ ገዳሙን እየተሳለመ የእኛ ህዝብ እዚህ መብዛት መታየት ለነሱ ሌላ ትምህርት የሚሰጠው ነገር ስላለ ይህንን እንደው ለዓለም ብታስተላልፉልን፣ የሚሰሙ ኢትዮጵያውያን በመላው ዓለም ያሉ ሁሉ የደር ሱልጣን ጉዳይ ሊያውልን ይገባል። አባቶቻቸው እየተሰቃዩ ኑረው ሙተዋል። አሁንም ያለነው እየተሰቃየን ያለ ነው። በእውነት ለመናገር ይህም ርስት ለመጠበቅ ነው፣ ርስት ለመጠበቅ ነው። ኢየሩሳሌም ስለሆነ አባቶቻችን አሳልፈው ያልሰጡትን ከባዶ ሜዳ ላይ እየተኙ ያቆዩትን ታሪክ እኛ ዘንድ እንዳይቋረጥ ኢትዮጵያውያን በሙሉ ሊያውልን ይገባል ነው የምለው።